እሺ፣ በድጋሚ እንደምን አላችሁ? ስለ ሐዋርያውያት ቀኖናትና የጉባኤያት፣ ዓለም አቀፍ የቤተ ክርስቲያን ጉባኤያት የተወሰነ ነገር እንጨምራለን። እንግዲህ ካለን ውሱን ሰዓት አንጻር እነዚህን ሁለቱም በአንድ ላይ የሚያሳየንን እይታ ብቻ እኔ አሳያችኋለሁ። እናንተ ዝርዝሩን ከያሉበት ምንጮች እየፈለጋችሁ በዚህ መርህ መሰረት ትሰሯቸዋላችሁ። የሐዋርያውያት ቀኖናት የሚባሉት በቤተ ክርስቲያን ወይም ቀኖናተ ቤተ ክርስቲያን ይባላሉ ብያችኋለሁ። ወይም ቀኖናት ተብሎ ቀኖና የሚል ስያሜ ተሰጥቷቸው ይገኛሉ። ቀኖና ማለት ትእዛዝ፣ ፍርድ፣ ውሳኔ ማለት ነው። ቁጥር ማለት ነው። ብዙ ጊዜ በቁጥር ተለክቶ ተወስኖ ወሰን ገደብ ተደርጎለት ይሄን ያህል ተብሎ ሰፍሮ የሚመጣ ነገር በቤተ ክርስቲያን ቀኖና ይባላል ማለት ነው። ቀኖና ማለት ቅድስት ቤተ ክርስቲያን እንግዲህ ከሐዋርያት በኋላ ከሐዋርያት በወረሰችው ስልጣን፣ የመንፈስ ቅዱስ ስልጣን በሀብተ ክህነት ታግዛ ልክ እንደ ሐዋርያት አድርጎ ቤተ ክርስቲያንን በመጠበቅ ሂደት ውስጥ ሐዋርያዊ ስልጣንን ጥቅም ላይ እያዋለች የምትወስናቸው ውሳኔዎች፣ ብዙ ጊዜ ሃይማኖትን ወይም ዶግማን ሕይወት የሚያደርጉ፣ በተግባር የሚያወርዱ፣ ማህበርን የሚጠብቁ ቀኖናትን፣ መድበለ ቀኖናትን፣ ሐዋርያውያት ቀኖናትን። ሐዋርያውያት መባላቸው ያንን የመቀነን፣ የመወሰን፣ የመደንገግ ስልጣኗን ቤተክርስቲያን ያገኘችው ከሐዋርያት ስለመሆኑ ነው። እንግዲህ ስልጣነ ክህነት ለቤተ ክርስቲያን essential ነው። ይሄ ነው ወደ የጉባኤያት ቅኝትም የሚያመጣልን እሱ ነው። እንዴት ነው ስንል ቤተ ክርስቲያን ከዚህ በፊት ነገረ ክህነትና ነገረ ቤተ ክርስቲያን በሚል ርዕስ የተመለከትነው ይመስለኛል። ቤተ ክርስቲያን እንግዲህ ሐዋርያዊት ናት። አንደኛ፣ ክህነት ደግሞ ባህሪያዊ ነው ለቤተ ክርስቲያን፣ ባህሪዋ ውስጥ ማለት ቤተ ክርስቲያን ካለች ያለ ክህነት ልትኖር አትችልም። ወይም ክህነት ከሌለ ደግሞ ቤተ ክርስቲያን አትኖርም። ክህነት በሌለበት ቤተ ክርስቲያን የለችም። ቤተ ክርስቲያን ባለችበት ደግሞ ክህነት ላይኖር አይችልም። የሐዋርያት ስልጣን ማለት ነው። የመባረክ ስልጣናቸው፣ የማስተማር ስልጣናቸው እና የመጠበቅ ስልጣናቸው። ክህነት የምንለው ይህንን ነው። የመጠበቅ ስልጣን ስንል እንግዲህ መንጋውን በበጎ ጎዳና የመምራት፣ በለመለመ መስክ የማሰማራት፣ በመንፈስ ቅዱስ ኃይልና ጥበብ እያደረጉ የእግዚአብሔርን መንጋ በምድር ላይ መጠበቅ ክህነት ነው። የሐዋርያትን የሚያክል ክህነት የሚጠይቅ፣ ሐዋርያት ያላቸውን አይነት ክህነት የሚጠይቅ ተግባር ነው። ሰናየ ዜና ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ፣ በምዕራፍ 20 ላይ ለመጨረሻ ጊዜ ወደ ኢየሩሳሌም ቤተ ክርስቲያን በሚጓዝበት ጊዜ ከፊቱ ሰማዕትነት እንደሚጠብቀው ከመንፈስ ቅዱስ ተረድቶ የኤፌሶንን ሀገረ ስብከት ካህናት፣ ቀሳውስትና ኤጲስቆጶሳት፣ ጳጳሳት ሰብስቦ የመጨረሻ ቃለ ምዕዳን እና ቡራኬ ይሰጣቸው ነበር። እና በዚህ ቡራኬ ላይ በተለይ በምዕራፍ 20 ቁጥር 28 ላይ ሲደርስ ምን ይላል? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ይላል። ክህነት፣ ቤተ ክርስቲያን የመጠበቅ ሚና አንድ ላይ እንደሚሄዱ፣ ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ይላል። ጳጳሳት የሚለውን የክህነትን የመጨረሻውን ጠርዝ ትልቁን መምረጡ፣ ሌሎቹ በክህነት ስራ የመባረክ፣ የማስተማር፣ የመጠበቅ ስራ ይሰራሉ። ካህናት ከጵጵስና በታች ያሉ፣ ጳጳሳት ይሄን ያደርጋሉ። ጳጳሳት የተለየ ክህነት ያላቸው በመፍታት በማሰር ተመሳሳይ ናቸው። ግን የተለየ ስልጣን ያላቸው ይህንን ሰማያዊ ስልጣን፣ ይህንን ሐዋርያዊ ስልጣን የማስቀጠልም ጭምር ሚና አላቸው። ምክንያቱም ካህናትን፣ ዲያቆናትን፣ ቀሳውስትን የሚሾሙት እነሱ ስለሆኑ፣ ሌሎች ጳጳሳትንም ጭምር የሚሾሙት ጳጳሳት ስለሆኑ፣ በጳጳሳት እጅ ላይ ያለች ክህነት በቀሳውስት፣ በካህናት፣ በሌሎች ላይ ካለች ክህነት በምን ትለያለች ሲባል ሁሉንም በማድረግ፣ ለምሳሌ ህብስተ አኮቴትን ባርኮ ቀድሶ ስጋ አማኑኤል በማድረግ በመንፈስ ቅዱስ ስራ፣ በመንፈስ ቅዱስ ኃይል ማለት ነው። ጽዋ በረከትን ቀድሶ ደመ ክርስቶስ በማድረግ ረገድ፣ በእግዚአብሔር ኃይል፣ በእግዚአብሔር ጥበብ፣ በእግዚአብሔር ተአምራት በማድረግ ረገድ፣ አጥምቆ ስርየተ ኃጢአትን ሀብተ ውሉድናን በማሰጠት ረገድ፣ ናዞ ንስሐ ሰጥቶ ሰዎችን ከኃጢአት ከርኩሰት በማንጻት ረገድ የሁሉም ካህናት ክህነት ተመሳሳይ ይሰራል። ነገር ግን የጳጳሳት የሚለየው እንዲህ ያለውን መንጋን የመጠበቅ፣ መንጋን የማስተማርና የድህነትን ሀብታት፣ የድህነትን ምስጢራትን የመስጠት፣ የማቀበል፣ ለምዕመናን የመፈጸም ስልጣን ከአንዱ ወደ ሌላው በትውልድ እየተላለፈ እንዲሄድ የማድረግ ሐዋርያት ብቻ የነበራቸው ስልጣን ጳጳሳት ናቸው። ከዛ በኋላ እሷን ይዛት የሚሄዱት። ለዚህ ነው ለምሳሌ የሆኑ ቄስ የሆኑ ፓትርያርክን ወይም ጳጳስን አውግዘዋል፣ ገዝተዋል ምናምን ሲባል ክህነት መስጠት የማይችል ቄስ መስጠት አይችልም። ቄስ መስጠት የማይችል የክህነትን ሀብት በእግዚአብሔር ቤተክርስቲያን ውስጥ የማስቀጠል ሐዋርያዊ ክብደት ያለው ስልጣን የተሰጠውን ጳጳስ ሊያወግዝ አይችልም ብለን የምንከራከርበት አንዱ ምክንያት ይሄ ነው። ስለዚህ ጳጳሳት ቤተ ክርስቲያንን የመምራት፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ የመጠበቅ የክህነትን ስልጣን ነው። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና እረኝነትን የሚያመጣ ነው። ለራሳችሁም ተጠንቀቁ ብሎ ቅዱስ ጳውሎስ የኤፌሶንን ካህናት፣ ቀሳውስትና ጳጳሳት ሲመክር ሲያሳስብ እንመለከታለን። ስለዚህ የመጠበቅ ሚና አላቸው። የማስተማር ስልጣን አላቸው። የማስተማር ስልጣን የምንለው የማስተማር ስልጣን ሁሉም ያስተምራል፣ ያው እኛም እናስተምራለን። ግን በሐዋርያት ክህነት፣ በጳጳሳት ሐዋርያዊ ክህነት ጥላ ስር ተጠልለን ነው እኛ እሱን ተገን አድርገን እሱ ኃይል ብርታት ሆኖ ነው ማናቸውም ሰው በእግዚአብሔር ቤተክርስቲያን ውስጥ የሚያስተምረው። የጳጳሳትን ክህነት ካልተቀበለ ወይም ሐዋርያዊነት ካልተቀበለ፣ ጳጳሳት ህብረታቸው ቤተክርስቲያን ነው የሚባለው። የቤተክርስቲያንን ስልጣኗን ካልተቀበለ የሚያስተምረው ትምህርት ሁሉ ያልተላከበት ትምህርት ነው። ምክንያቱም ባለፈውም ጠቅሰናል፣ ቅዱስ ጳውሎስ በሮሜ መልእክቱ ላይ ባላመኑት እንዴት ስሙን ይጠራሉ? የጌታን ስም የሚጠራ ይድናልና ባላመኑት እንዴት ስሙን ይጠራሉ? ባልሰሙትስ ባልተሰበኩት እንዴት ያምናሉ? ይልና መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ ይላል። ማመን በስብከት ነው፣ በእግዚአብሔር ቃል ነው። የእግዚአብሔርም ቃል ደግሞ በመላክ ነው የሚገኘው። የተላከ አፖስቶሎስ በግሪኳ ሐዋርያ የተላከ የሚለው በከመ አብ ፈነወኒ አነ እፌንወክሙ ብሎ አብ እኔን እንደላከኝ እኔ እናንተን እልካችኋለሁ ብሎ የምስጢር ክህነትን ሀብተ መንፈስ ቅዱስን እፍ ብሎ የሰጣቸው በምስጢር ካህናት አድርጎ ኤጲስቆጶሳት አድርጎ የሾመበት ይሄ የመላክ ግብር ያልተፈጸመለት ሰው ማስተማር አይችልም። የሚያስተምሩ ሰዎች ሁሉ የሐዋርያትን ክህነት ተረካቢ የሆኑ ባለገንዘብ የሆኑ እጃቸው የገባና ጠባቂ አስጠባቂ ቤተክርስቲያን ሐዋርያትን አህለው ሐዋርያትን መስሎ ቤተክርስቲያን የመጠበቅ ስልጣን ያላቸው የጳጳሳትን ስልጣነ ሐዋርያት ወይም ስልጣነ ክህነት የተቀበለ በእነሱ የክህነት ስልጣን ታግዞ በስራቸው በመልካም ፈቃዳቸው ሊሰብክ ይችላል። በእግዚአብሔር ቤተክርስቲያን ጉባኤ ውስጥ ማለት ነው። በተቀደሰች በኦርቶዶክሳዊት ጉባኤ ውስጥ ሊሰብክ ይችላል። የመስበክ ኃይል የምናጣው እና ስብከታችን ምዕመናን ከሚጠበቁበት ይልቅ የሚበተኑበት የሚሆነው ግን የሐዋርያትን ስልጣን፣ ስልጣነ ጵጵስና፣ የጵጵስናን ሐዋርያዊነትና ሐዋርያዊ ውርሱን ካልተቀበለ፣ ሐዋርያዊ ውርስ መሆኑን ካልተቀበለ ነው። ስለዚህ ከዚህ አንጻር ለምሳሌ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ እሱ ለሾማቸው ጳጳሳት በኤፌሶን ሀገረ ስብከት ጳጳስ አድርጎ ለሾመው ለጢሞቴዎስ በላከለት መልእክት ላይ በመጀመሪያ በቀዳማዊት መልእክቱ ላይ ምዕራፍ 3 ላይ፣ በቀርጤስ ሀገረ ስብከት ደግሞ ሊቀ ጳጳስ አድርጎ የሾመው ቲቶ፣ ሐዋርያው ቲቶ ለእሱ በጻፈበት መልእክታት ላይ፣ በእነዚህ መልእክታት ላይ የጵጵስናን ኤጲስቆጶስነትን እንዲያውም የሚለው ኤጲስቆጶስነትን የሚፈልግ ሰው እንዲህ ሊሆን ይገባል ብሎ መመሪያ፣ ኤጲስቆጶስ የሚሆን ሰው እንዴት ያለ ሰው እንደሆነ፣ ጳጳስ የሐዋርያት ስልጣን ተረካቢ ማለት ከቅስና በላይ ያለ ሹመት በሙሉ ግብሩ ካህናት ቀሳውስት የሚሰጡን የድነት ምስጢራት በሙሉ በረከት የሚያሰጥን ነገር ግን ክህነትን ደግሞ በቤተ ክርስቲያን ውስጥ የማስቀጠል ጭምር ተልእኮ እና ኃይል ብርታት የተሰጠውን ኤጲስቆጶስነትን የሚፈልግ ሰው የአንድ ሀገረ ስብከት ሊቀ ጳጳስ የሚባል ማለት ነው። ይህን የሚፈልግ ሰው የማይሰክር፣ የማይጨቃጨቅ፣ እንዲህ የማያደርግ፣ እንዲህ የማያደርግ ብሎ መድበለ ቀኖናትን ሲያዝ እናያለን በሁለቱ መልእክታት ላይ። ስለዚህ ይሄ ለጳጳሳት የሚሰጥ ትምህርት ስለሆነ ለጳጳሳቱ ለቲቶና ለቅዱስ ጢሞቴዎስ ሲሰጥ እናያለን። እዛ ላይ የማስተማርን ስልጣን ለቲቶ በተለይ ሲገልጥለት የኤጲስቆጶሳትን ዲያቆናትን እንዴት እንደሚሾም ከነገረው በኋላ ምዕራፍ 2 ላይ ወደ ቁጥር 15 አካባቢ እንዲህም እያልክ በስልጣን አስተምርና ገስጽ ይላል። በስልጣን አስተምር። በስልጣን ማስተማር ማለት ከባድ ነው። ይሄ ዝም ብሎ አንድን ስብከት ጀምሮ የመጨረስ ተልእኮት አይደለም። በስልጣን ማስተማር ማለት ነፍስን መግዛት ማለት ነው፣ ወይ ለትምህርቱ የመጨረሻ ተጠያቂ መሆን ማለት ነው። የመጨረሻ ተጠያቂ ለሚታመነው doctrine የሚያጸድቀው ኢየሱስ ክርስቶስ ወልድ ዋህድ ነው ወይስ አይደለም የሚል ክርክር በሚነሳበት ጊዜ ይሄንን የመፍታት ሐዋርያዊ ስልጣን ያለው ማለት ነው ክህነተ ጵጵስና። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይሄ ቅዱስ ሲኖዶስ ብቻ የሚያደርገው ማለት ነው። በቀሳውስት በካህናት ደረጃ ሊደረግ የማይችል በስልጣን የማስተማር ነገር እናያለን። እንዲህ እያልክ በስልጣን አስተምር፣ ማንም አይናቅህ ብሎ ማንም እንዲንቅህ እንዳትፈቅድ ይላል። ለምን በዚህ ቀልድ የለም። የእውነትን ወንጌል የምስራችን ወንጌል ትሰብክላቸዋለህ። የሚቀበሉ ከሆነ ድህነተ ስጋ ድህነተ ነፍስን ያገኙበታል። የማይቀበሉ ከሆነ ግን ነፍሳቸውን ለዘላለም ጥፋት አሳልፈው ይሰጣሉ። ስለዚህ ነፍሳቸውን ገዛን ማለት ነው። ስለሰበክናቸው ነፍሳቸውን የመግዛት ያህል እንዲህ ያለ ስልጣን ያለው ቤተክርስቲያን ጋር ነው ያለው። ቤተክርስቲያን ማለት የጳጳሳት ህብረት ቅዱስ ሲኖዶስ። እንደውም ዛሬ ይህንን ቀረጻ በማከናውንበት ሰዓት የርክበ ካህናት ነገ ነው የሚሆነው። ዛሬ በእኛ ገዳም የመክፈቻው ጸሎት ይከናወናል ማለት ነው። በአጋጣሚ ስለዚህ ጉዳይ መነጋገራችንም የመንፈስ ቅዱስ ሀሳብ ነው ማለት ነው። ስለዚህ የማስተማር ስልጣን አላቸው። የመባረክ ስልጣን ማለት ከማናቸውም ነገር እርኩሰትን ምድራዊነትን ከምድራዊነት ወደ ሰማያዊነት ማምጣት፣ ከውርደት ወደ ልዕልና ማምጣት፣ ማናቸውም አይነት ይሄ የሚገለጥባቸውን ነገሮች ማድረግ፣ ከእርኩሰት ከመርገም ወደ ንጽህናና ቅድስና የማምጣት ሐዋርያዊ የክርስቶስ ስልጣን፣ ክርስቶስ የሰጠው ስልጣን ማለት ነው። በእጃቸው ያለ ስልጣን ይሄ። ለምሳሌ ጳጳሳት ይሄንን ሲገልጸው ጌታችን ኢየሱስ ክርስቶስ እፍ አለባቸው፣ ንስኡ መንፈሰ ቅዱስ ብሎ መንፈስ ቅዱስን አሳድሮ ክህነትን ከሾማቸው በኋላ ኃጢአታቸውን ይቅር ያላችሁላቸው ኃጢአታቸው ይቀርላቸዋል፣ በሰማይ በእኔ ዘንድ ይቀርላቸዋል ማለት ነው። ኃጢአታቸውን የያዛችሁባቸው ደግሞ በሰማይ ይቀርል። ስለዚህ ሰዎችን ናዞ ንስሐ የመስጠትና የማንጻት፣ ከኃጢአት እስራት በክርስቶስ ስልጣን የማስፈታት፣ እግዚአብሔር ይፍታ ብሎ የእግዚአብሔርን ስልጣን ጠቅሶ በምድር ላይ የመፍታት ስልጣን ሰጥቷቸዋል። ህብስተ አኮቴት አምጥተው ቢጸልዩበት፣ ቅዱስ ጸሎተ ቅዳሴ አኮቴተ ቁርባን ቢደግሙበት ከህብስተ አኮቴትነት ከህብስትነት ከምድራዊ መብልነት በቀጥታ ወደ ስጋ አማኑኤልነት ይቀየራል። ይሄ ነው ለምድራዊ ነገር ሰማያዊ ቁመና መስጠት መቻል፣ ሰማያዊ ዋጋ ማሰጠት መቻል የምንለው። ጽዋ በረከት ቀድሰው አመስግነው ደመ ክርስቶስ የማድረግና ለምዕመናን የማቀበል ስልጣን። ስለዚህ የመባረክ ስልጣን የሚባለው ይሄ ነው። ይሄ ነው የድህነትን ምስጢራት ለምዕመናን የመፈጸም ሀብት ተሰጥቷቸዋል። እና ስለዚህ እነዚህን ነገሮች የመባረክ፣ የመጠበቅና የማስተማር ስልጣን ቀኖናት የሚወለዱት ከዚህ ስልጣነ ክህነት ነው የምንለው። በተለይ ደግሞ በጳጳሳት ደረጃ በቅዱስ ሲኖዶስ በጉባኤ ሲሆን ቤተ ክርስቲያንን ጉባኤ የጳጳሳት ጉባኤ የሚያሰኘው ነገር ምንድን ነው ስንል ከዚህ በፊት ነገረ ክህነትና ነገረ ቤተ ክርስቲያን ግንኙነቱን በደንብ በተማርንበት ጊዜ በደንብ ስለገለጽ ነው። አሁን በስሱ እንገልጠዋለን። ለምሳሌ ቤተ ክርስቲያን ስትመሰረት እንዴት ነበረች ወደሚለው ነው መወስዳችሁና አጠር አድርጌ ድጋሚ ስለሆነ አጠር አድርገን እንገልጠዋለን። ቤተ ክርስቲያን በምትመሰረትበት ጊዜ የተመሰረተችበት ጊዜ በተለያየ ጊዜ ሊቃውንት እንግዲህ ክርስቶስ ያለ ክርስቶስ ቤተክርስቲያን የለምና ሲወለድ ነው ክርስቶስ የቤተክርስቲያን ሀሳብ የሚመጣው የሚለውን አንስተው በዓለ ጰራቅሊጦስን የተለያዩ ቦታዎችን ግን ቤተክርስቲያንና ምስረታ የሚለውን ቃል የሚያያይዝ ቦታ እንውሰድ። ሌሎችም ሊቃውንት የጠቆሙትን ማለት ነው። የፊልጵስዩስ ቂሳሪያ በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ይዞ ወደ ፊልጵስዩስ ቂሳሪያ ይወስዳቸዋል። ከወሰዳቸው በኋላ አንድ ጥብቅ ጥያቄ ይጠይቃቸዋል። የጠየቃው ጥያቄ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል የሚል ጥያቄ ነበር። የሰው ልጅ የሚለው ብዙ ጊዜ ክርስቶስ ራሱን ነው። ሰዎች እኔን ማን ይሉኛል ለማለት ነው። ያን ጊዜ ሐዋርያት ሲመልሱ፣ ሊቃውንት አባቶቻችን ሲተረጉሙ የራሳቸውን ሃይማኖት የሌላ ሰው ሃይማኖት አስመስለው አርቀው ይላሉ። አንዳንዶች ኤልያስ ነው ይላሉ፣ አንዳንዶች ሙሴ ነው ይላሉ፣ አንዳንዶች ከነቢያት አንዱ ነው ይላሉ እያሉ ይነግራቸዋል። እሱ ለማበረታታት ነበር የጠየቀውና እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። እናንተስ ማን ትሉኛላችሁ በሚሉ ጊዜ ያንን እምነታቸው ያልተፈጸመላቸው የነበሩት ሐዋርያት ገና እንግዲህ ገና መጠራታቸው ስለነበረ የእምነትን ልዕልና ገና አላገኙም ነበር፣ በመንፈስ ቅዱስም አልታደሱም ነበር እና ከመካከላቸው ያመኑበት ሶስት ነበሩ፣ ሶስት ሐዋርያት ነበሩ። ገና ደግሞ እምነታቸው ገና ጉዞ ላይ የነበረ ዘጠኝ ነበሩ። ሶስቱ ማመናቸውን በምን እናውቃለን? ከሶስቱ አንዱ ጴጥሮስ በመመስከሩ እናውቃለን፣ ስለመሰከረ። ሌሎቹን ግን ቀጥሎ በሚያደርገው ነገር ነው የምናውቃቸው። ቅዱስ ጴጥሮስ በጣም ቸኮል ብሎ አንተ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ የባህሪ አምላክነት ምስክርነት ሰጠው ማለት ነው። የባህሪ አምላክነት ምስክርነት በሚሰጠው ጊዜ ጌታ ደስ ተሰኘና አመሰገነው ለይቶ። ያመኑበት ሁለት ሌሎች አሉ፣ ሶስት ናቸው ያመኑበት። የመሰከረ ግን እሱ ስለሆነ ለመሰከረ ሰው የሚገባ ሽልማት ሰጠው ማለት ነው ለሱ። ይሄ ምንድን ነው? የዮና ልጅ ስምዖን ሆይ፣ ስምዖን ጴጥሮስ ሆይ ብሎ በአባት ስም ጭምር ጠርቶ ለይቶ ነው ለሱ ብቻውን የሚሰጠው። ምክንያቱም ሌሎቹ እኛም እኮ እናምንበታለን፣ ይሄ የስልጣነ ክህነት ለእኛም ይገባናል እንዳይሉ በዛ ደረጃ ሌላም ስምዖን የሚባል ሰውም ደግሞ በመሀላቸው ስላለ እኔም እኮ አምንበት ነበር፣ እኔን ነው እኮ እንዲህ ያለው እንዳይል በእምነት ያልተፈጸሙ ስለነበሩ የዮና ልጅ ስምዖን ሆይ ብሎ ለይቶ ቅዱስ ጴጥሮስን አንተ ብፁዕ ነህ፣ ይህን የገለጸልህ ስጋና ደም አይደለም የሰማይ አባቴ ነው እንጂ ከእግዚአብሔር የሚገኝ መገለጥ መሆኑን በሃይማኖት የሚቀበሉትና የሚመሰክሩት መገለጥ መሆኑን ሲያጠይቅ እንደዛ ይላል። ከዚህ በኋላ ነው አንተ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ የሚለው። ቤተ ክርስቲያኔን እመሰርታለሁ ይላል። ቤተ ክርስቲያኔን እመሰርታለሁ። አስተውሉ፣ እንግዲህ አልተመሰረተችም። የመመስረት ቃል ኪዳን ነው የሰጠው። ገና ወደፊት መቼ ነው የምትመሰረተው ቤተ ክርስቲያን? እንግዲህ አሁን 12 አባላት ነው ያሏት። ዘጠኙ አባላቷ ገና የኢየሱስ ክርስቶስ ሃይማኖታቸው ፍጹም አይደለም፣ አልተፈጸመም። የእምነት ፍጽምናና የአስተምህሮ ኦርቶዶክሳዊነት ርቱዕነት፣ ቀጥተኝነት ካልተገኘ በምዕመኗ በጠቅላላ ማለት ነው፣ ምዕመኖቿ በጠቅላላ ወልድ ዋህድ ብለው የሚያምኑ በሃይማኖት አንድ ኢየሱስ ክርስቶስን በመቀበል አንድ ተስፋን የሚጋሩ ካልሆኑ በስተቀር ቤተ ክርስቲያን አትመሰረትም። አሁን ለጊዜው ደግሞ ከ12 አባሎቿ ምልምል አባሎቿ መሀል ሶስቱ ብቻ ናቸው የሚያምኑበት። ስለዚህ እመሰርታለሁ ብሎ ወደፊት ቃል ኪዳን መግባት ነው እንጂ የሚችለው አሁን መመስረት አይችልም። አይችልም ማለት ያው ክርስቶስ አይችልም ማለት አይደለም፣ አያደርገውም። ሀሳቡ ፈቃዱ እንደዛ አይደለም ማለት ነው። ስለዚህ ቤተክርስቲያንን እመሰርታለሁ ብሎ ወደ ኋላ ቃል ኪዳን ይገባል። እመሰርታለሁ የገሃነም ደጆች አይችሏትም ብሎ የሲኦል እንግዲህ የሲኦል ጭፍሮች አይችሏትም። ሰው እንግዲህ ሲሞት ወይ ገነት መንግስተ ሰማያት ወይ ሲኦል ገሃነመ እሳት የሚገባው፣ ከሁለቱ ሌላ የማንም ሰው ነፍስ እድል ፈንታ የለውም። እቺ ብቻዋን ያለች የምንሳሳላት ነፍሳችን ከሁለቱ ቦታ አንዱ ቦታ ነው የምትገባው። በ possibility ደረጃ፣ በተስፋ ደረጃ እኛ እንግዲህ ከእርሱ ጋር አብረን የምን ወራሾች ነንና ብለን ተስፋ እናደርጋለን። ተስፋ መንግስተ ሰማያትን እዛ ነው የምንገባው ብለን፣ ግን የሰው ሁሉ የተፈጠረው ሁሉ እጣ ፈንታው ከሁለቱ አንዱ ነው። ቤተክርስቲያንን ሲመሰርታት በነፍስ እጣ ፈንታ ላይ ነፍስን የመግዛት ስልጣን ሰጥቶ እንደመሰረታት ሲያሳይ ሁለቱንም ይጠቅሳቸዋል። የሲኦል ጭፍሮች አይችሏትም፣ የመንግስተ ሰማያት መክፈቻን ደግሞ እሰጥሃለሁ ይላል። አስቡ እንግዲህ መክፈቻ ያለው ሰው ገቢ ወጪውን ይወስናል ማለት ነው። አንተ አትገባም፣ አንተ ትገባለህ ይላል። እንዴት አድርጎ ሲል በምድር ያሰርከው በሰማይ እየታሰረ ይሆናል። ዘላለማዊት ናት ቤተክርስቲያን፣ በሰማይ ሕያው ሆና የምትኖር ስለሆነ በምድር ያሰረውን ሰው በሰማይ እንዲታሰር አውቶማቲካሊ በምድር እሱ ስላሰረው ብቻ በሰማይ በእግዚአብሔር ስልጣን የታሰረ እንዲሁ ቅዱስ ጴጥሮስ በራሱ በስልጣነ ጴጥሮስ በሚያስረው ጊዜ በስልጣነ ክርስቶስ በሰማይ ላይ የታሰረ ከሰማይ እድል ፈንታው የተሰረዘ እንዲሆን ቆርጦ ይመጣል ጭምር። እንግዲህ ወደ ጉባኤያት የሚወስደን በኋላ ቤተክርስቲያን በጉባኤ ተሰብስባ እና አርዮስን ሰብስባ የምታደርገውን ነገር ሁሉ የሚይዝልን የመጀመሪያ መሰረቱ ጭብጡ ያለው እዚህ ጋር ነው መነሻው። ስለዚህ የሲኦል ጭፍሮች አይችሏትም። ስለዚህ ከሲኦል ጭፍሮች በዛው የተሐድሶንም ዓላማ እንደሚጻረር በዚህ ታውቃላችሁ። ኢየሱስ ክርስቶስ የሚመሰርታት ቤተክርስቲያን በኋላ ቆስጠንጢኖስ የሚባል ንጉሥ አበላሻት። ከዛ በኋላ ማርቲን ሉተር ነው አስተካክሎ መልሶ ለክርስቶስ እንትን ያለው፣ ጥሩ አድርጎ ነገር ሁሉ አስተካክሎ ለክርስቶስ የመለሰለት የሚለው ሀሳብ ራሱ የሲኦል ጭፍሮች አይችሏትም ተብላ የተመሰረተችን ቤተክርስቲያን እንዴት ነው ነገስታት የሐሰት ትምህርት ያስተማሯት የጫኑባት? ሰማዕት ሆና ትሰዋለች እንጂ በፊታቸው እነሱንም ገስጻ እናንተም አማልክቶቻችሁም ጣዖቶቻችሁም የተረገማችሁ ናችሁ፣ የኔ ጌታ ኢየሱስ ክርስቶስ ግን ሰማይና ምድርን ፈጠረ እያሉ እነ ቅዱስ ጊዮርጊስም እነ ተክለ ሃይማኖት ሌሎችም እንደተናገሩት በነገስታት ፊት ቆመው ይመሰክራሉ እንጂ እንዴት ነው ነገስታት የሚያጠፏት የሚለው ከተሐድሶም ጽንሰ ሀሳብ አሁን ርዕስ አድርገን የያዝነው context ም እሱንም የሚጻረር አመሰራረት ነው የተመሰረተችው። የገሃነም ጭፍሮች አይችሏትም። የመንግስተ ሰማያት መግቢያ ቁልፍ ደግሞ እሰጥሃለሁ ለአንተ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። እንግዲህ አንድ ነገር አስተውሉ ክርስቲያኖች፣ በመጽሐፍ ቅዱስ ውስጥ ቤተ ክርስቲያን የሚል ቃል ለመጀመሪያ ጊዜ የምናነበው እዚህ ቦታ ላይ ነው። ደጋግመን እንደተናገርነው ከዚህ በፊት ለመጀመሪያ ጊዜ ቤተ ክርስቲያን የሚል ቃል በመጽሐፍ ቅዱስ ውስጥ የምናነበው እዚህ ቦታ ላይ ነው። እሱንም ጌታ ኢየሱስ ክርስቶስ ነው የተናገረው። እሱም ስለ ምስረታዋ በሚናገር ስለ ጽንሷ፣ እንግዲህ አንድ ነገር ሲያድግ ትልቅ ሲሆን የሚይዘውን ቁመና፣ መልክ፣ ደምግባት ሁሉ መጀመሪያ መሰረተ ሀሳቡን የሚይዘው በጽንስ ደረጃ ነው። ስለዚህ እዚህ ጋር ክርስቶስ የሚያደርጋት ነገር በጠቅላላ ዛሬ ላለችበት ኦርቶዶክሳዊ ቅርጽ መሰረት መሆኑን በደንብ መመልከት እንችላለን። ስለዚህ ቤተ ክርስቲያን የሚል ቃል እዚህ ጋር ነው የሚናገረው። በአጠቃላይ በወንጌላት ውስጥ ሁለት ቦታ ላይ ብቻ ነው ቤተ ክርስቲያን ሲባል የምናየው። አንዱ ይሄ ነው። ሁለተኛውን ቦታ ላይ የእሱን ቦታ ላይ ክርስቶስ ነው የሚናገረው። የመጀመሪያው ቦታ ላይ ምዕራፍ 16 ነው፣ ቁጥር 16 ላይ አሁን የያዝነው ቦታ የፊልጵስዩስ ቂሳሪያው። በመጀመሪያ ስለ ኢየሱስ ክርስቶስ ሐሰት የሆኑ የሐሰት ወንጌሎችን ከተማ ውስጥ የሚነገሩትን በጠቅላላ ያስቆጥራቸዋል። ከዚያ እናንተስ እውነተኛውን ምን ትላላችሁ ሲሉ እውነተኛውን ወንጌል ቅዱስ ጴጥሮስ ይመሰክራል። ጴጥሮስ በሚመሰክርበት ጊዜ በእውነት ላይ ትመሰረታለች ቤተክርስቲያን። ለዛ ነው ስሟ ራሱ ኦርቶዶክስ የተመረጠው። ሌላ ብዙ ነገር ማለት እንችላለን። ሌሎች የተአምራት ምናምን international church ምናምን እያሉ በስም ለማንቆለጳጰስ በነገር ጠቢብነት ሰዎችን ለመግዛት የሚሞክሩ ብዙ ሰዎች አሉ። እንደዛ ማድረግ እንችላለን፣ ግን ልክ አይደለም። እሱ አይደለም። ለቤተ ክርስቲያን ከሁሉም ነገር ይልቅ እውነት ነው የሚገዳት። ለምን? በእውነት ላይ ስለምትመሰረት። የእውነት ምስክርነት ስለ ኢየሱስ ክርስቶስ በሚሰጥበት ጊዜ በዚህ የእውነት ምስክርነት ላይ በአንተ አለት ነው ሐዋርያት ባልተለዩት መሰረት ላይ ማለት ነው። እውነት ደግሞ ከሐዋርያት ተለይቶ ሊቆም አይችልም። ለምን? የዮና ልጅ ስምዖን ጴጥሮስ ሆይ እየተባለ እውነት reference ዋ ማጣቀሻዋ ሰውየው ነው። ለእውነት ምስክር ሆኖ ጠበቃ ሆኖ የሚቆሙ ማለት ነው። ስለዚህ ስልጣነ ክህነት ለእውነት ሳይሆን የሚሰጠው ለሐዋርያው ለራሱ ነው። ስለዚህ በሐዋርያት መሰረትነት ላይ ተመሰረተች ማለት ነው። በብዙ ሐሰቶች መሀል የተነገረን አንድ እውነት፣ ከዛ የዛ እውነት ባለቤት የሆነ ሐዋርያ፣ ከዚያ የእርሱን የቤተ ክርስቲያን መሰረትነት፣ ከዚያ የዛች የቤተ ክርስቲያን ደግሞ ስልጣን፣ ነፍሳትን የመግዛት ስልጣን እዚህ ላይ ታያላችሁ። ስለዚህ አሁን ቤተ ክርስቲያንን አራት ባህሪያት አሏት እንላለን። አምስተኛ ቅዳሴ ላይ አምስተኛ ጨምሮ ዲያቆኑ ይናገራል። ሁሉንም የሚጠቀልለው እሱ ስለሆነ ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ አንዲት ቅድስት፣ ቅድስት የተመረጠች ከፍ ከፍ ያለች፣ ጉባኤ እንተ ሐዋርያት ሐዋርያዊት ማለት ነው እና ርትዕት በኀበ እግዚአብሔር የሚል አንዲት ቅድስት እንተ ላዕለ ኩሉ የሚልም አለ፣ ወይም ኩላዊት የሚል በሁሉ ያለች የሚልም አለ አራት። ከዛ ሐዋርያዊት የሚለው አራቱ ማርኮች የሆኑና እነዚህን ጠቅልሎ ርትዕት በኀበ እግዚአብሔር በእግዚአብሔር ፊት እውነተኛ ቀጥተኛ የሆነች የሚለው ለእነዚህ ሁሉ ነገሮች መሰረት የሆነ የእውነት ምስክርነትን ያመጣል። ስለዚህ በክርስቲያናዊ አስተምህሮ ወይም በ doctrine በነገረ ክርስቶስ ላይ በመዳን ትምህርት ላይ የተለያየ ሀሳብ በሚነሳበት ከተማው በሚከፋፈልበት ጊዜ ይህንን እልባት ሰጥቶ ፈቶ ይሄ ነው ብሎ የመዳንን ትምህርት ቆርጦ ሰፍሮ ወስኖ የማስተማር ስልጣን ለሐዋርያት ነው የተሰጠው። ለዛ ነው ለሐዋርያው በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። አሁን ብቻውን ስለሆነ በሃይማኖትም ፍጹም የሆነ ፍጹሙን ሃይማኖትንም የመሰከረ የናዘዘ እሱ ስለሆነ አሁን አንተ ብቻ ተብሎ እሱ ነው የሚናገር። ከዚያ በኋላ ግን ለሁለተኛ ጊዜ ምዕራፍ 17 ላይ ስንሄድ የማቴዎስ ወንጌል ሶስቱን ያመኑበትን ለይቶ ይወስዳቸዋል የምስጢር ሐዋርያት ተብለው። ለምን? ላመነ ሰው ሌላው ሽልማቱ ምንድን ነው? ለሚያምን ሰው እግዚአብሔር እሱ ራሱን ይገልጥለታል። አብርሃም ክርስቶስን እግዚአብሔርን ስላወቀው አይደለም የተከተለው። አምኖት ሲከተለው እግዚአብሔር ተገልጦ እያናገረው እርሱን ማወቅን ፈጸመለት። ያ ደግሞ ሌላ እምነት ይዞ መጣ፣ በእምነት አሳደገው። ስለዚህ ትንሽዬ እምነት የእግዚአብሔርን ማወቅ የእውቀትን ምልአት ይሰጠናል ማለት ነው። እግዚአብሔርን ፈጽሞ ማወቅ አይቻልም፣ ግን ወደ እርሱ ለመድረስ የሚያስችለውን እውቀት ይፈጽምልናል። ያ እውቀት ደግሞ በእምነት እንድናድግ፣ እንድንበለጽግ፣ ከፍ ከፍ እንድንጎለምስ ያደርገናል። በእምነት ሂደት ውስጥ በጣም ከፍ እያለ የምንሄደው በዚህ ነው፣ በእምነት በሚጀምር ጉዞ ነው። ስለዚህ ያመኑትን ሶስቱን የመሰከረውን ይህን ክህነት ቃል ገባለትና ቁልፍ ሰጠውና በሐዋርያት ላይ ሊቅ አድርጎ አለቃ ፓትርያርክ አድርጎ ሾመውና ሶስቱን ግን እነዛም ያለ ሽልማት መቅረት ስለሌለባቸው ወሰደና ለማመናቸው የሚገባ ብርሃነ መለኮቱን አምላክ ወልደ አምላክነቱን ከብርሃን የተገኘ እውነተኛ ብርሃን መሆኑን ሲያሳያቸው፣ እውነት ብርሃንን የፈጠረ ብርሃን መሆኑን ሲያሳያቸው ወደ ደብረ ታቦር ወስዷቸው ለሶስቱ ብቻ ራሱን ይገልጥላቸዋል። ሌሎቹ ዘጠኙ በሃይማኖት ገና ፍጹማን ስላልሆኑ ምንም ሽልማት የላቸውም። 18 ላይ ግን ከምን ያህል ጊዜ በኋላ እንደሆነ የማናውቀው ማለት ነው። ከረጅም ጊዜያት በኋላ ነው የሚሆነው። በእርግጥ ለምን ሃይማኖታቸው የሁሉም ፍጹማን ሆነው ሁሉም በጌታችን በኢየሱስ ክርስቶስ ወልድ ዋህድ ብሎ ማመን ወደ ማመን እንደመጡ እናስተውላለን። ምዕራፍ 18 ላይ ድጋሚ ቤተ ክርስቲያን የሚል ቃል ሲናገር እንሰማለን። ለክርስቶስ የመጨረሻው ነው። የመጀመሪያው ምዕራፍ 16 ላይ በወንጌል ታሪክ የመጨረሻው የተጻፈልን እሱ ቤተክርስቲያንን የጠቀሰበት ምስክርነት ይሄ ነው። ድጋሚ ቤተክርስቲያን ሲል እናያለን። እዚህ ቦታ ላይ ደግሞ የ doctrine ን ሳይሆን የምግባርን ወይም የክርስቲያናዊ ሕይወት የማህበር ኑሮ አብሮን መኖር እንዴት ነው የሚለው ነው። ቅድም የሚያድነው እምነት ተስፋ የሚደረገው እውነት እንዴ የትኛው ነው የሚለውን የመወሰን የምድር እንደራሴነት ነው ለሐዋርያት የሰጣቸው። አሁን ደግሞ እንዴት ነውስ የሚኖረው? ያ የታመነው እምነት በምድር ላይ እንዴት ነው ከሌሎች ሰዎች ጋር የሚኖረው? የሚያጸድቀው ኑሮስ የትኛው ነው? እግዚአብሔርን መምሰል የሚገኝበት ኑሮ የትኛው ነው? ነፍስን በመግዛት ስልጣን ይህንን የምትወስንበትን መንገድ ነው። ስለዚህ ቤተክርስቲያን ካለ ክርስቶስ ስልጣንን ያመጣል አብሮ ስልጣነ ክህነትን ማለት ነው። እዛ ላይ ምንድን ነው የሚለው? ከቁጥር 14 ጀምሮ ካነበባችሁት 18 ላይ ወንድምህ በበደለህ ጊዜ ብቻውን ወስደህ ገስጸው ምከረው ይላል እንዲስተካከል። አሁንም ግን ቢበድልህ ደግሞ ነገር በአንድ ወይ በሁለት ምስክር ይጸናልና ከምስክር ጋር ወስደህ ገስጸው አሁንም ይላል። አሁንም ግን ቢበድልህ ድጋሚ ሶስተኛ ለቤተ ክርስቲያን አሳልፈህ ስጠው ይላል። ቤተ ክርስቲያንን ግን ባይሰማት እንደ አረመኔና እንደ ቀራጭ ይሆናል። አረመኔና ቀራጭ የሚለው ኃጥአን መጸባሃን እንግዲህ እነዚህ ሰዎች እንደዚህ ያለውን ግብር የሚያደርጉ የእግዚአብሔር መንግስት አያዩም የሚባሉት ናቸው። በወቅቱ ሃይማኖትም ያልተፈጸመላቸው በምግባርም እኩያን የሆኑ፣ ምክንያቱም አሁንም ሲያጣቅስ በምግባር ነው። አረመኔም ቀራጭም በሚታመን እምነት ሳይሆን በሚኖር ኑሮ ነው መዝኖ የተዋረዱ ሰዎችን ነው፣ በኑሮ የሚነቀፉ ሰዎችን እምነት የሌላቸው ነው። አሁን ቀራጭ ሌላ ሲጸልይ የተገኘ ቀራጭ ምናምን አለ። እሱ ትሁት ሆኖ ራሱን እየደቃ ሲጸልይ ይሄ ተነሳሂ ነው። ግን ትንሣኤ ልቡናም የሌላቸውን ንስሐ የሌላቸውን አረመኔና ቀራጮች ነው እዚህ ጋር ክርስቶስ የጠቀሰው። ከዛኛው ይለያል። ስለዚህ እነዚህ ተስፋ መንግስተ ሰማያት የሌላቸውን የጠቀሰው። ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንብህ ይላል። ስለዚህ በወንድማማቾች ሕይወት፣ በማህበር ኑሮ፣ በክርስቲያናዊ ሕይወት እምነታችንን በተግባር በምንፈጽምበት አውድ ውስጥም ቤተ ክርስቲያንን ፈራጅ ዳኛ አድርጎ አስቀምጧታል ማለት ነው። በጣም የሚገርመው ነገር እዚህ ጋር ከዚህ ቀጥሎ ደግሞ እውነት እላችኋለሁ ይላችኋል 12ቱንም በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ሁሉንም ቅድም ለጴጥሮስ ብቻ ነጥሎ የሰጠውን ብቻውን ለመሰከረለት ለጴጥሮስ ብቻ ነጥሎ የሰጠውን ክህነት አሁን ለ12ቱም ሲሰጣቸው እናያለን። እዚህ ጋር የቤተ ክርስቲያኑ የኢየሱስ ክርስቶስ የቤተ ክርስቲያኑ ማለት የ12ቱ አባሎቿ እምነታቸው ፍጹም ወደ መሆን እንደመጣ እና ቤተ ክርስቲያን የጽንስነት ጊዜዋን ጨርሳ አሁን ዳዴ እያለች እየሆነች እንደሆነ እናያለን። የምትጠመቅበት ደግሞ በሀብተ መንፈስ የምትጎለምስበት የምትጠመቅበት ጊዜ አለ። አሁን ግን ጽንስ ሆና እንደተወለደች እና እንዳለች ሁሉ እናውቃለን። ለምን 16 ላይ ቤተ ክርስቲያኔን እመሰርታለሁ ነው የሚለው። ተስፋ ብቻ ነው የሚሰጠው፣ መስርቻለሁ አይልም። አሁን ግን በምስክር ፊት ስትገስጸው ካልሰማ ለቤተ ክርስቲያን ስጠው ነው የሚለው። ቤተ ክርስቲያን አለች ማለት ነው። ብትኖርም ነው ስጠው የሚለው። አለች። እንዴት አለች ሲባል ሃይማኖታቸው ስለተፈጸመ የሐዋርያት ጉባኤ አለ። ወደ ሐዋርያት ጉባኤ ውሰደው፣ ወደ ኤጲስቆጶሳት፣ ወደ ካህናት ማለት ነው። ካህናት ይገዝቱታል ማለት ነው። ተግባብተናል። ስለዚህ በማህበር ሕይወትም እንደዚህ ያለ ስልጣን ተሰጥቷታል። ከዚያ በኋላ በምድር ያሰራችሁት በህብረት ሁሉንም ያመኑበትን ሁሉ የተከተሉትን የወደዳቸውን የመረጣቸውን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት የተፈታ ይሆናል። እንግዲህ በመጽሐፍ ቅዱስ ቤተክርስቲያን ሲባል የምናገኝባቸው ሁለት ቦታዎች በወንጌል ውስጥ በተለይ በአራት ወንጌል ውስጥ እነዚህ ሁለቱ ቦታዎች ብቻ ናቸው። ሁለቱንም የሚለው ጌታ ነው። ጌታ ኢየሱስ ክርስቶስ ነው የሚለው። ሁለቱንም ሲል ደግሞ ቀጥሎ የሚመጣው ስልጣነ ክህነት ነው። ነፍስን የሚገዛ ስልጣን፣ ማሰር፣ መፍታት፣ መገዘት፣ ይሄ ነፍስን የመግዛት ስልጣን አብሮ ይመጣል። በዚህ ምክንያት የሐዋርያት ስልጣን ኤጲስቆጶስነት ደረጃ ነው፣ ጳጳስነት ነው፣ ተራ የቅስና አይደለም የምንለው ለዚህ ነው። ለምን አንድን ሰው ከማህበር ቆርጦ የማውጣት ለይቶ የማውጣት ሁሉ ስልጣን አላቸው። እስከዛ ድረስ የሚደርስ ስልጣን አላቸው እና ይህንን ስልጣን ሐዋርያት ከክርስቶስ ተቀብለውታል። ክርስቶስ በሄደ ጊዜ በምድር ላይ ልክ እንደ እርሱ መምህራን አድርጎ አርእስተ መምህራን አድርጎ ትምህርታቸው ሁሉ ገዢ፣ እልባት ሰጪ፣ ፈቺ እንዲሆን አድርጎ በስልጣነ ክህነት አስታጥቋቸው አልፏል። ስለዚህ እሱ ከዚህ ምድር ወደዛ በሚሄድበት ጊዜ በምድር ላይ በስልጣን የሚያስተምሩን፣ በእረኝነት የሚጠብቁን እና ለስርየተ ኃጢአትም ለዘላለማዊ ሕይወትም በረከትን የሚያድሉን የሚባርኩን ካህናትን ኤጲስቆጶሳትን እነሱ ቀሳውስትን፣ ካህናትን፣ ዲያቆናትን በየማዕረጉ ሾመዋል። ይሄ በሐዲስ ኪዳን መጽሐፍት በብዛት የምናየው ነው። ቅድም በቲቶ እና በጢሞቴዎስ መልእክታትም ላይ በጢሞቴዎስ መልእክት በአንደኛ ጢሞቴዎስ ምዕራፍ 3 ላይ በቲቶ መልእክት ምዕራፍ 1 ከቁጥር 5 ጀምሮ ባለው ስልጣነ ክህነት በተለይ የጵጵስና ስልጣን ኤጲስቆጶስነት እንዴት እንደሚያልፍ የሐዋርያዊው ክህነት ማለት ነው። ክህነትን ማስቀጠል የሚችለው ክህነት የሁሉም ነው። ማሰር መፍታት የሁሉም ነው። ስርየተ ኃጢአት እግዚአብሔር ይፍታ ብሎ መስጠት፣ መባረክ፣ መቀደስ፣ ልጅነትን፣ ስርየተ ኃጢአትን ማሰጠት የሁሉም ካህናት ነው። ግን እንደዚህ ያለውን የክህነት ስልጣን በቤተክርስቲያን ማስቀጠል የሚያስችለውን ክህነት ጭምር ጵጵስና ይባላል። እሱ ያላቸው ሐዋርያት ናቸው። ይህንን ክህነት ለቤተ ክርስቲያን ክርስቶስ እስከሚመጣ ድረስ ስለሚያስፈልጋት ለተከተሏቸው ለሌሎች ሰጥተዋል። ለነ ጢሞቴዎስ፣ ለነ ቲቶ ሰጥተዋል። እነሱም ደግሞ ሌሎችን የሚሾሙበትን መንገድ መርህ ጭምር ሰጥተዋቸዋል። በመጽሐፍት ላይ በመጽሐፍ ቅዱስ ላይ እነዚህ የጠቀስናቸው አብነቶች ላይ ሄዳችሁ ማየት ትችላላችሁ። ሰጥተዋል። ኤጲስቆጶስ መሆን ጳጳስ መሆን እንዴት እንዴት ያለ እንደሆነ። ከዚያ በኋላ በተለይ ለጢሞቴዎስማ እነዚህ የሚሾማቸው ሰዎች ለሌሎች ሰዎች ለመስጠት የታመኑ ያው በብዙ ምስክሮች ፊት የሰማኸውን ይህን ደግሞ ለሌሎች አደራ ለመስጠት ለሚችሉ ሰዎች ስጠው ይላል። አያችሁ። ስለዚህ ጌታ ለሐዋርያት ሰጥቷል። ሐዋርያት ለነ ጳውሎስ ሰጥተዋል። እነ ጳውሎስ ለነ ጢሞቴዎስ ሰጥተዋል። እነ ጢሞቴዎስ ለሌሎች ሰጥተዋል። እነዛ የሚሰጧቸው ሌሎች ደግሞ ለሌሎች ለመስጠት አደራ ለመስጠት የሚታመኑ ሰዎች መሆናቸውን አረጋግጧል። ስለዚህ በመጽሐፍ ቅዱስ የህይወት ጊዜው ሳይክል ውስጥ ብቻ ክህነተ ጵጵስና 6 ደረጃዎችን ሲሄድ አይተናል። በዚህ ምክንያት ሐዋርያዊ ውርስ ወይም apostolic succession የምንለው በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውስጥ ጽንሰ ሀሳብ አለ። ሐዋርያዊ ውርስ ማለት ነው። ያ ማለት የማስተማር ስልጣንህን፣ የመባረክ ስልጣንህን፣ የመጠበቅ ስልጣንህን ከየት ነው ያገኘው የሚለው ዝም ብሎ መሀል ላይ ቆርጦ የሚመጣ ነገር አይደለም። በ16ኛው መቶ ክፍለ ዘመን ላይ ተነስቶ የሆነ ሰው እኔን ነው የምትሰሙኝ፣ እኔ ነኝ ትክክል፣ የእግዚአብሔርን ቤተክርስቲያን አትስሟት እነዚህ ጳጳሳት ምናምን የሚለው ነገር አለ። ሐዋርያዊ ውርስ ለምን ካልተላኩስ እንዴት ይሰብካሉ? ያል መላክ ማለት አፖስቶሎስ ነው። ምስጢራዊ መላክ ነው። ዝም ብሎ ሄደና ሂድ ብሎ መላክ አይደለም። የምስጢር መላክ ነው። የምስጢር መላክ ደግሞ መንፈስ ቅዱስን በማሳደር የሚሆን መላክ ነው። በክህነት በመታጠቅ የሚሆን እፍ ተብለው ነው።
በከመ አብ ፈነወኒ አነ እፌንወክሙ፣ አብ እኔን እንደላከኝ እኔ እናንተን እልካችኋለሁ። ስለዚህ ከአብ ጉያ የወጣች፣ በክርስቶስ ስልጣን የተሰጠች፣ በሐዋርያት እጅ ያደረች፣ ከዚያ ከሐዋርያት በኋላ ሐዋርያነ አበው ተላውያነ አበው እያለ እስከ ዛሬ እስከ ዘመናችን ድረስ የደረሰች ክህነት ነች በቤተ ክርስቲያን ውስጥ ስራ የምትሰራው። ስለዚህ ይሄ ሐዋርያዊ ውርስ ሐዋርያውያት ቀኖናትን ይሰጠናል። ቀኖናትን፣ ሐዋርያውያት ቀኖናትን ወይም ቀኖናተ ቤተክርስቲያን የመደንገግ ስልጣን የሚሰጠን፣ አዲስ ዶግማ አያመጡም። ጳጳሳት የእግዚአብሔር ቤተክርስቲያን እስከ ዛሬ ድረስ የተማረችውን ትምህርት አይለውጡም። ዶግማዋን የማስከበር ስራ ብቻ ነው የሚሰሩት። ቀኖናትን በተመለከተ ግን ቀኖና ሊለወጥ ሊሻሻል የሚችል ነገር እንደሆነ ስለተማራችሁ የሚለወጡ ቀኖናት ብዙ አሉ። ቀኖናት እንደውም ይለወጣሉ፣ ይቀየራሉ። ለዚህ አብነት የሚሆነን እንደው እንዲሁ ከዚሁ ሳንወጣ ከስልጣነ ክህነት ለምሳሌ እዚሁ አካባቢ ለምሳሌ ቅዱስ ጳውሎስ ለእነዚህ ለጢሞቴዎስ፣ ለቲቶ ለተባሉ ሊቃነ ጳጳሳት ጳጳሳትን ሲሾሙ ምን አይነት ጳጳሳትን እንደሚመርጡ በሰጣቸው መመሪያ ላይ የሰፈረ ቀኖና አለ። ሐዋርያት ያስቀመጡት የነበረው ቀኖና ቤተክርስቲያን በአገልግሎት ሂደት ውስጥ ቤተክርስቲያንን በተሻለ ጎዳና ላይ በጸጥታ ወደብ ላይ እንድትመራ፣ ችግሮቿን በሙሉ በራሷ መቅረፍ እንድትችል እና ስልጣነ ክህነትንም ለማስከበር አጥር ቅጥር ሆኖ እንዲያገለግል የሰሩት ቀኖና ይታያል። ለምሳሌ ቅዱስ ጳውሎስ ጳጳሳትን በምትሾምበት ጊዜ የማይጣላ፣ የማይከራከር፣ ረብ ነገር የማይወድ፣ ስለ ዝሙት፣ ስለ መዳራት የማይታማኝና የአንዲት ሚስት ባል የሆነ ይላል። የአንዲት ሚስት ባል የሆነ። ሐዋርያው ቅዱስ ጳውሎስ እንግዲህ ሁለት ሚስት ሶስት ሚስት ያላቸውን ሰዎች እየከለከለ ነው። ወደ ክህነት በፍጹም እነዚህ ሰዎች እንኳንስ ጳጳሳት ካህናት ሊሆኑ ምርጥ ክርስቲያን እንኳን መሆን አይችሉም። ስለዚህ ከክህነትማ አስፍቶ እያጠረው ነው። የአንዲት ሚስት ብቻ ባል የሆኑ ብሎ ያስቀምጣል። ስለዚህ ከዚህ በላይ የሆነ ቀኖና መስራት ትችላለች። ከዚህ በታች መውረድ አትችልም። ያው እንዴት ተብሎ ይወረዳል እንጂ አይወረድም። ከዚህ የተሻለውን ግን መስራት ትችላለች ቤተክርስቲያን። ስለዚህ በኋላ ታሪካችን ላይ ጳጳሳት የሚሆኑ ሰዎች ልጆቻቸው አባቴ ጳጳስ ስለሆነ እኔም ጳጳስ መሆን አለብኝ፣ ጵጵስና ልክ እንደ ቤተ መንግስት እንደ ንግስና በዘር የሚተላለፍ ለማድረግ፣ የማይጣላ፣ የማይከራከር፣ ባህሪ፣ ስብዕና፣ ቅድስና፣ ትሩፋት፣ ገድል ታይቶ የሚሰጥ ሳይሆን፣ በመንፈስ ቅዱስ ምርጫ የሚሰጥ ሳይሆን ዝም ብሎ በዘር በመወለድ ብቻ የሚገኝ ወደ ሌዋዊነት ቅርጽ ሲሄድ ወደ ሌዊማ ክህነት አንመለስም ብላ ቤተክርስቲያን እንዲያውም አሁን የካህናት ችግር ስለሌለብን ክርስትና በደንብ ስለተስፋፋ መርጠን መሾም ስለምንችል ጳጳሳት የምናደርገው ደናግላን ነው። ደናግላን በምንኩስና የሚኖሩ፣ የማይወልዱ፣ ያላገቡ፣ የማይወልዱ ሰዎችን ጳጳስ። ስለዚህ ይህንን ችግር ለመፍታት አይ አንድ ሚስትም ቢሆን ባይኖረው ይሻላል እንዲሁም የሚል ቀኖና ሰርታለች። ስለዚህ መጽሐፍ ቅዱስ ውስጥ ጭምር አንደኛ ቀኖናት እንዳሉ ሊለወጡ ሊሻሻሉ የሚችሉ እነሱ ደግሞ እንደሚሻሻሉ በዚህ አብነት ይህንን በደንብ በቀና ልቦና ሆናችሁ በደንብ እስቲ አሰላስሉት። ስለ ቀኖናት የሚነግራችሁ ነገር አለ። ቀኖናት ሊሻሻሉ ሊስተካከሉ የሚችሉ ትእዛዛት፣ ውሳኔዎች ናቸው። ለምሳሌ የራሽያ ቤተክርስቲያን አሁን በቅርብ ጊዜ አንድ 2-3 ዓመት አካባቢ የሰማሁት የፌስቡክ እና የ website አጠቃቀም መመሪያ አውጥታለች፣ ቀኖና አውጥታለች ለካህናቷ። በተለይ መነኮሳት ገዳማውያን የሆኑ ሰዎች ሳይበር ኢንተርኔት virtual የሆነውን ዓለም እንዴት ነው የሚጠቀሙት የሚል አንዳንዱ ያው ወደ ፈተናም አሳልፎ የሚጥል ወደ ልቅነት ምግባረ ብልሹነት የሚያመሩ ነገሮችም ስላላቸው እዛ ላይ ምን ምን መመሪያ እንደዚህ አይነት መመሪያዎችን ስትወስን እናያለን። ይሄ እንግዲህ ዘመን የሚወልዳቸው ቅድም መልአከ ብርሃን አድማሱ ጀንበሬን ስንጠቅስ ለእመ ተርፈ እምኔነ ያዘክር ኤጲስቆጶስ፣ ከኛ የተረፈ የቀረ ነገር ቢኖር ይላሉ ሐዋርያት በትእዛዝ 36፣ በትእዛዝ ሐዋርያት በትእዛዝ 46 ላይ ኮኮ ሃይማኖትን አንቡት። ያዘክር ኤጲስቆጶስ ይላል። ኤጲስቆጶስ ቤተክርስቲያን በጸጥታ ጎዳና በሰላም በምትመራበት መንገድ ትእዛዛትን ይወስን ይላል። ነገር ግን ሐዋርያት ከመሰረቱ ውጭ አለ። ስለዚህ ዶግማ አንቀይር፣ ቀኖናን እንቀይራለን። የሐዋርያት ቀኖናት ዋና ትርጉሙ ይሄ ነው። የሐዋርያት ቀኖናት ትርጉሙ ዶግማ ላይ የማስጠበቅ ስራ ይሰራል። ለምሳሌ አርዮስ ተነስቶ ፍጡር ሲል ቅድም እንዳልኳችሁ ቤተክርስቲያን ስትመሰረት መነ ይብልዎ ሰብእ፣ ሰዎች እኔን ማን ይሉኛል የሚለውን በሚናገርበት ሰዓት እንዲህ ይሉሃል እንዲህ ይሉሃል ብሎ ያልሆነውን ማለት እሱ ይበልጣል። ከዚያ የነቢያት አምላክ፣ የሙሴ አምላክ፣ የኤልያስ አምላክ ሳለ ኤልያስ ሙሴ ነህ፣ ከነቢያት አንዱ ነህ የሚሉት ሰዎች ሲነሱ አይ አምላከ ነቢያት ነው የሚለውን ደንግገህ ወስነህ ለዚህ ጥብቅና ቆመህ በስልጣን ማንም ሳይንቅህ በቲቶ መልእክት ላይ ባስቀመጠው ምዕራፍ 2 ባስቀመጠው መሰረት በስልጣን ማስተማር እንድትችል ብሎ እንደሰጠው ልክ ጳጳሳት የጳጳሳት ጉባኤ 318ቱ ርቱዓነ ሃይማኖት ተሰብስበው ወልድን ፍጡር ነው ያለውን አርዮስን ተመለስ ብለው አግባብተውም ብለው በትምህርትም በአፍም በመጽሐፍም አስመስክረው መጨረሻ ላይ ሃይማኖቱ የምትነቀፍ ሆኖ ስለተገኘ ከእግዚአብሔር ጉባኤ እሱን ቆርጠው አውጥተውታል ማለት ነው። ከዚህ በኋላ ከክርስቶስ ጋር እድል ፈንታ የለህም ብለውታል። ክርስቶስም ቃል በገባው መሰረት በምድር ያሰራችሁት በሰማይ የታሰረ ይሆናል፣ የፈታችሁት የተፈታ ይሆናል የሚለውን ስልጣን ዶግማን በሚመለከት የማስጠበቅ ስራ እንግዲህ አስተውሉ። ቀኖናት ብዙ ጊዜ ከክርስቲያናዊ ሕይወት ጋር ነው የሚገናኙት። ለምሳሌ ዶግማ የምንለው ጾም መጾም ዶግማ ነው። ጾም መጥፎ ነው ብሎ ሊያስተምር አይችልም ማንም። ጥሩ እንደሆነ መጽሐፍ ቅዱስ በደንብ ስለሚያስተምረን ዶግማ ነው። ጾም ዶግማ ነው። መቼ ይጾማል፣ እስከ ስንት ይጾማል፣ ከስንት በኋላ ስንት ሰዓት ይቀደሳል፣ እንዲህ እንዲህ መቼ ይፈታል፣ መቼ ይወጣል፣ በዓተ ጾምና ጸአተ ጾምን የመወሰን ጉዳዮች ግን ቀኖናት ናቸው። ሊሻሻሉ ይችላሉ በየቦታው እንደ ነገሩ ሁኔታ፣ እንደ ጂኦግራፊ። ለምሳሌ አፋር አካባቢ፣ ሶማሊያ አካባቢ በጣም ጂኦግራፊው ፈታኝ የሆነ፣ የአየር ንብረቱ ፈታኝ፣ ሰው ለመኖር በጣም ታግሎ ከተፈጥሮ ጋር ተጻብቶ የሚኖርበት አካባቢ ላይ በሌላ በተመቸ ቦታ ያለውን ቀኖናት በጠቅላላ ላንከተል እንችላለን። የቅዳሴ ሰዓታችንን፣ የጸሎት ሰዓታችንን፣ የትምህርት ወንጌል ሰዓታችንን እዛ አካባቢ ያለው። በዚህ ምክንያት የቀኖናት መጽሐፍትም የተለያየ ቅርጽ ይዘው ልናገኛቸው የምንችለው በዚህ መንገድ ነው። እንደየሁኔታው ቤተ ክርስቲያን በሰላማዊ መንገድ የምታምነውን እምነት በተግባር ለመኖር በሚያስችላት መንገድ ለመወሰን ስለሚፈልግ ጉባኤያት ይሄ ነው። ጉባኤያትን አሁን ዝርዝር ገብታችሁ ስታዩቸው ዶግማን ያስጠብቃሉ። ትምህርቱን አስጠብቀው የሐሰቱን ትምህርት አውግዘው መናፍቁን ለይተው ከቤተ ክርስቲያን ህብረት በመጽሐፍ ቅዱስ መሰረት በጣም ጠቅሰን ማየት እንችላለን በብዙ ክፍል። ከዚያ በኋላ ደግሞ ቀኖናትን ደግሞ ይወስናሉ። ሊለወጡ ሊሻሻሉ የሚችሉ ነገሮችን ይወስናሉ ቀኖናትን። ስለዚህ ዶግማን ማስጠበቅ፣ ቀኖናትን መደንገግ፣ መለወጥም ጭምር የሚያስችል ስልጣን ሐዋርያዊ ክህነት፣ የጵጵስና ክህነት ማህበረ አንድ ጳጳስ ብቻውን ግን እነዚህ ነገሮች ማድረግ አይችልም። ለምሳሌ አብዛኞቹ ነገሮች አይችልም። አባቶቻችን ጳጳሳት በየሀገረ ስብከታቸው የተለያዩ መመሪያዎችን፣ የስራ መመሪያዎችን ሊሰጡ ይችላሉ። ቀኖናዎችን ሊያዙ ይችላሉ። በዚህ ረገድ ክህነታቸው ምጡቅ ነች፣ ከፍተኛ ነች። ግን አንዳንድ ነገሮች ደግሞ በማህበር በጉባኤ ሆነው የሚወሰን ነው። ምክንያቱም ቤተ ክርስቲያን ሲል essentially መጀመሪያ ቤተ ክርስቲያን የሚባለው ቅዱስ ሲኖዶስ መሆኑን በቅድሞቹ አብነቶች ስለምናይ፣ ቤተ ክርስቲያን ሲል ቀጥሎ የሐዋርያት ክህነት ይመጣል። ከዛ በምድር ማሰርና በሰማይ መፍታት ስልጣን ቅድም ያልነው ቀሳውስት እንኳን የሌላቸው፣ አንዳንዱ ደግሞ ቀሳውስትም የሌላቸው ስልጣን የሚያካትት መገለጫዎች እናገኛለን። ጌታችን በወንጌል ቤተ ክርስቲያን ባለባቸው ሁለት ቦታዎች ላይ ተከትለው የሚመጡት በስልጣን ነፍሳትን የመግዛት፣ ውሳኔን የመወሰን፣ አስተምህሮን የማስጠበቅ፣ ቀኖናትን የመቀነን፣ ትእዛዛትን የማዘዝ፣ ስርዓትን የመስራት፣ ሕግን የማገግ ስልጣን ስንመለከት ወደ ጵጵስና ወደ ቅዱስ ሲኖዶስ ነው የሚያመራው። በቅዱስ ሲኖዶስ ቁጭ ብሎ በፓትርያርኩ በቅዱስ ጴጥሮስ ሰብሳቢነት እየተዳደሩ እኛና መንፈስ ቅዱስ ወስነናል የሚለውን ትምህርት የሚያመጣው እሱ ነው። ይሄ የሐዋርያት ሥራ ምዕራፍ 15 ላይ ለምሳሌ ለመጀመሪያ ጊዜ ይሄ ዶግማ የተወሰነበት፣ ቀኖናት ደግሞ የታዘዙበትን አብነት በሐዋርያት ሥራ ምዕራፍ 15 ላይ በሐዋርያት ሲኖዶስ ሐዋርያት በኢየሩሳሌም አድርገው በፓትርያርኩ በቅዱስ ያዕቆብ እዛው ምዕራፍ 15 ላይ ታዩታላችሁ። ቅዱስ ያዕቆብ መጨረሻ ላይ ጉባኤውን ከሰበሰበ በኋላ እኛና መንፈስ ቅዱስ ወስነናል ብሎ የዛ ሀገረ ስብከት ፓትርያርክ እሱ ስለነበር እሱ ሲወስኑ ታያላችሁ። ለመጀመሪያ ጊዜ ጥቅም ላይ የዋለው ያ ነው።
ከዛ በኋላ በ320 በጣም በብዙ ቦታዎች ብዙ አብነቶች አሉ። ዓለም አቀፍ ያልሆኑ ብዙ አብነቶች አሉ። ግን ዓለም አቀፍ ቅርጽ ያላቸው ዛሬ የምናምነውን እና የምናስተምረውን ትምህርት በቁመናው ዶግማውን አስጠብቀው ከሐሰት ተከላክለው ወደ ለትውልድ ያወረሱ፣ ቀኖናትን ደግሞ ያንን ዶግማ በበጎ ለመፈጸም ወደ ተግባራዊ ወደ ሕይወት ለመቀየር የሚረዱ ጸዋትወ ቀኖናትን የወሰኑ በዋነኛነት አራት ጉባኤያትን እናያለን። የመጀመሪያው ጉባኤ በ325 ያለው ነው። የኒቅያ ጉባኤ ነው። አርዮስ የተወገዘበት ወልድ የባህሪ አምላክ ዘዕሩይ ምስለ አብ በመለኮቱ ተብሎ የተወሰነበት ጉባኤ ነው። ሁለተኛው 381 ነው። የቁስጥንጥንያ ጉባኤ ነው። እዛ ላይ መቅዶኒዎስ የተባለው መናፍቅ መንፈስ ቅዱስን ሕጹጽ ወይም ጎዶሎ ነው፣ ዝቅተኛ ነው፣ አነስተኛ ነው፣ ባህሪውም ከአብና ከወልድ ባህሪ ይለያል ብሎ ያስተማረውን የሐሰት ትምህርት ክብር ይግባውና መንፈስ ቅዱስን የባህሪ አምላክ እርሱም ጌታ ሕይወትን የሚሰጥ ሁሉ ተብሎ ለአምላክ ብቻ የሚቀጸሉ ነገሮችን ቀጽለው አባቶቻችን ትምህርቱን ያስጠበቁበት ነው። አቡሊናሪዎስ የሚባልም እንዲሁ ስጋና ነፍስን ሳይሆን ስጋን ብቻ ነው የተዋህደው፣ በነፍስ ፈንታ መለኮት እንደ ነፍስ ሆኖታል የሚል ምንፍቅና፣ የሰው ልጅ አልዳነም፣ ነፍሱ አልዳን በነፍስ አልዳነማ የሚያሰኝ ምንፍቅና በተናገረበት ጊዜ የድህነትን ትምህርት ጠብቀው ተከራክረው ረድተው ሃይማኖትን ያስጠበቁበት ጉባኤ አለ። ሶስተኛው የጉባኤ ኤፌሶን ነው። በ431 ዓመተ ምህረት ንስጥሮስ የተባለ ከሃዲ ጌታችን ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል ነው የሚለውን የሐዋርያትን ትምህርት ተቃውሞ ከሁለት ባህሪ ሁለት ባህሪ ከሁለት አካል ሁለት አካል ነው፣ ሁለቱ የየራሱን ይሰራል የሚል ከፍተኛ ሰው አልዳነም የሚያሰኝ የማያድን ባህሪ ስለ ኢየሱስ ክርስቶስ ያስተማረበትን አብነት በጉባኤ የኮነኑበት ነው። አራተኛው በ449 ዓመተ ምህረት በዚያው በኤፌሶን ውስጥ የተከናወነ ሁለተኛ ጉባኤ አለ። አውጣኪ የሚባል መናፍቅ ዋጠው መጠጠው የሚል ትምህርት ባስተማረበት ጊዜ ወደ 186 አካባቢ የሚደርሱ ዓለም አቀፍ ሊቃነ ጳጳሳት በእስክንድሪያው ፓትርያርክ በቅዱስ ዲዮስቆሮስ ሰብሳቢነት አፈ ጉባኤነት ተሰብስበው አውጣኪ ትምህርቱን ተጠይቆ፣ ያው ይሄ ጉባኤ የተለየ የሚያደርገው ዓለም አቀፍ ጉባኤያት ላይ መናፍቅ ተብሎ የተጠራው ሰውዬ ሃይማኖቱን ቀይሮ የቄርሎስን ሃይማኖት የ318ቱን የኒቅያን ጉባኤ እና የሐዋርያትን ሃይማኖት ነው ማምነው ብሎ እምነቱን ስላስተካከለ ውግዘት አልደረሰበትም። ትምህርቱ ግን ተለይቷል። ትምህርቱ ግን ተወግዟል። ዋጠው መጠጠው የሚል እንደ አብ መለኮታዊ እንደ አዳም ስጋዊ አይደለም የሚል ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በተዋህዶ በተአቅቦ የማይል ሰው የተወገዘ ይሁን የሚል ግን ትእዛዝ ተላልፏል። ስለዚህ እሱም ጉባኤ ትቀበለዋለች። መለካውያን ጉባኤ ከለባት ብለው ይሰድቡታል። ጉባኤ አብዳን ብለው ይሰድቡታል። የወንበዴዎች ጉባኤ ተብሎ የሽፍቶች ግን የእኛ ቤተክርስቲያን እውነተኛ ጉባኤ ስለሆነ በሁሉም የዓለም አቀፍ ጉባኤዎችን ስለሚያሟላ እሱንም ጉባኤ ትቀበሏለች። ስለዚህ ቀኖናት ይወሰንባቸዋል፣ ዶግማ ይጠበቅባቸዋል። በዚህ መንገድ ዛሬ ላይ ምን ብለን እናምናለን ለምንለው የእምነታችንን መልክ፣ ቁመና፣ ደምግባት፣ አቋም ከሚሰጡን ምንጮች መሀል አንዱ ዓለም አቀፍ ጉባኤያት ናቸው። የነ መምህር ግርማ አባቱን የነገረ ሃይማኖት መግቢያ መጽሐፍት ማንበብ ትችላላችሁ። ከዚህ በፊት የጠቆምናችሁን መጽሐፍት አንቧቸው። በዋነኛነት የእኛም ቤት የተዘጋጀውን መጽሐፍ ብታነቧቸው እነዚህ ሀሳቦች በተለያየ መንገድ ሰፍረውበት ይገኛሉ። ስለዚህ በዚህ መሰረት የቤት ስራችሁን እንግዲህ አከናውኑ። የቤት ስራችሁን እነዚህን መነሻዎች ወደ ተለያየ አይነት ጥልቀት ወዳለው research እየወሰዳችሁ ስሯቸውና በ14 ይዛችሁ ነው። በ14 እኔም በአካል እገኛለሁ። የቡድን 1፣ 2፣ 3 እና የአምስትን አቅርቦት እንሰማለን። በዚያው ዕለት አቅርቦቶቻችሁን በጣም ተዘጋጅታችሁባቸው ኑ። ጥያቄም እንጠያየቃለን በደንብ። እግረ መንገዱን የእምነት መመሪያ የፕሮቴስታንታዊ የእምነት መመሪያ ላይ የመጨረሻውን ተግሳጽ እና ትችት ሰጥተን መጽሐፍ ቅዱሳዊ የሆነ ትችት ሰጥተን ይህንን ኮርስ እናበቃለን ማለት ነው። እንግዲህ እስካሁን ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ይቆየን። የሳምንት ሰዎች ይበለን። ወስብሐት ለእግዚአብሔር።